የአማራን ሕዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር የተጀመረው ሕግ የማስከበር ስራ ተጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። የክልሉን ሁለገብ እንቅስቃሴ ጤናማ ለማድረግ የሚያስችል የሕግ ማስከበር ዘመቻ እየተከናወነ ነው፣ ለማስፈጸምም ሙሉ አቅም አለን ብሏል። ስማቸው እሸቴ ተጨማሪ አለው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። አሸባሪው የትግራይ ወራሪ ቡድንና ፈረሶቹ አሁንም ከእኩይ ዓላማቸው አልቆሙም። በየግንባሩ በአንድነት ተሰልፈን ዛሬም እንደ ትላንቱ እየተፋለምናቸው ነው ብለዋል። ጠላቶቻችን እየዘመቱብን ካለው የጥፋት መንገድ ጋር በመናበብ የሕዝብን አንድነትና ሰላምን የሚያውኩ እንቅስቃሴዎች እየተበራከቱ መጥተዋል ነው ያሉት ርዕሰ መስተዳድሩ።
በየአካባቢው በገጠርም በከተማ የህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ፣ ከዚያም ባለፈ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
ህገወጥ ተኩስ፣ በህገወጥ ታጣቂዎች የታጀበ ኢንቨስትመንትን የማስተጓጎል ስራና የኮንትሮባንድ ንግድ የክልሉ ወቅታዊ ችግሮች መሆናቸውን ያነሱት ርዕሰ መስተዳድሩ የመንግስት የስራ ኃላፊዎች የተጣለባቸውን ህዝባዊ አደራ እንዳይወጡም ወከባ የማድረግ ህገወጥ ዝንባሌዎች እየታዩ ነው ብለዋል። ሃይማኖትን ሰበብ በማድረግ ክልሉ ያለማቋረጥ የስርዓት አልበኝነት ሰለባ እንዲሆን የሚሰሩ ኃይሎች አሉ። እነዚህን ጠላቶች ለመመከት እየሰራን ነው ብለዋል።
የአማራ ህዝብ አንድነት በማረጋገጥ ሰላምና ደህንነቱ እንዲከበር፣ የኢኮኖሚ ፍላጎቱ ደረጃ በደረጃ እንዲሟላ፣ የተረጋጋ ማህበራዊ ህይወት እንዲኖረው የማድረጉን ስራ አጠናክረን እንቀጥላለን። ከዚያም በላይ የውጭ ጠላት ሆኖ ለመውጋት እያሰፈሰፈ ያለውን፣ በየቀኑ የነጋሪት የጦርነት ነጋሪት እየጎሰመ ያለውን ኃይል በአንድነት ሆነን በመከላከያ ኃይላችን፣ በልዩ ኃይላችን፣ በሚሊሻችን እና በፋኖ እና በህዝባችን ደጀንነት እንመክታለን።
የአማራ ክልል መንግስት የክልሉን ሰላምና ደህንነት ያውካሉ የተባሉ ተጠርጣሪዎችን በህግ ቁጥጥር ስር እየዋለ መሆኑን ያነሱት ርዕሰ መስተዳድር ዶክተር ይልቃል ከፋለ በየትኛውም አካባቢ ባልተገባ መልኩ የሚደረግን ሰውን የመሰወር አካሄድን እንቃወማለን ብለዋል።
አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው ጥፋት ካጠፋ በህግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በህግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት። ስለዚህ የተያዙ ሰዎች በሙሉ ተጣርቶ ለህግ የሚቀርብ ጉዳይ መኖራቸው ሲረጋገጥ ለህግ መቅረብ አለባቸው። እስከዚያው ቤተሰባቸው የት እንዳሉ የማወቅ መብታቸው መረጋገጥ አለበት። ይሄን አጠናክረን እንሰራለን። ከዚህ በፊት የተፈጠረ ስህተት ካለ በዚህ መንገድ እናርማለን።
የክልሉ መንግስት የጀመረው ህግ የማስከበር ስራ የውስጥ አንድነትን በማጠናከር የጠላት ተጋላጭነታችን ለመቀነስ ነው። ዋና ትኩረታችንም ህገ ወጦች ከድርጊታቸው እንዲታቀቡ ማድረግ ነው። ይህን ለማረጋገጥም ሙሉ አቅሙ አለን ብለዋል።
የክልሉ መንግስት ህግ ለማስከበር ሙሉ አቅም አለው። አማራን ህዝብ መብትና ጥቅሙ እንዲረጋገጥ፣ ሰላምና ደህንነቱ እንዲረጋገጥ በሙሉ አቅሙ መስራት የሚችል እና ህገ ወጦችን ስርዓት አልበኞችን መቆጣጠር የሚችል አቅም አለው። ይሄ እንቅስቃሴ ሲደረግ በየቦታው የሚደረገው አሉባልታ በጥንቃቄ ህዝባችን እንዲመዝነው እና መረጃዎችንም ከትክክለኛ መረጃ ሰጪ አካሎች ወስዶ እንዲመረምር ማድረግ አለበት።
በወቅታዊ ሕግ ማስከበር ስራው ህዝቡ ከጸጥታ መዋቅሩ ጋር በመቀናጀት የህዝብን ሰላም የሚያወኩትን ማጋለጥ ይኖርበታል። ህዝብን በማጋጨት የፖለቲካ ትርፍ ለማግኘት የሚጥሩትንም እኩይ ዓላማቸውን ማክሸፍ አለበት ብለዋል።